የተባሉ የካህን ሚስትና ካህን ነበሩ ማለት ነው እዚህ ሀገር። እነዚህ ሰዎች በእግዚአብሔር ፊት ቅዱሳን ነበሩ ይላል። ጻድቃን ነበሩ። በማ ፊት? ሰው በሰው ፊት ጻድቅ ሊመስል ይችላል። ጿሚ መስሎ ሊታይ ይችላል። ቆራቢ መስሎ ሊታይ ይችላል። መንፈሳዊ መስሎ ሊታይ ይችላል። መሆንና መምሰል ይለያያል አይለያይም? ይለያያል አይደል እንዴ? እነዚህ ግን በእግዚአብሔር ፊት ምን ነበሩ? ጻድቅ ነበሩ፣ ቅዱሳን ነበሩ። ጻድቅ ብትሆኑ ቅዱስ ብትሆኑም የሚጎል ነገር ግን አይጠፋም በሕይወታችሁ። ብዙ ቅዱሳን ጤና የላቸው፣ ብዙ ቅዱሳን ሀብት የላቸው፣ ብዙ ቅዱሳን ልጅ የላቸው። አይገርማችሁ? ከእግዚአብሔር ጋር እየኖሩ ይጎልባቸዋል። በስጋችሁ እንዲሞላላችሁ አይደለም ቅዱስ የምትሆኑት የእግዚአብሔር ሰው የምትሆኑት። ቢጎል እንኳን በለስ ባያፈራ ዘይቱ ከማድጋው ባይኖር በእግዚአብሔር ደስ ሊላችሁ ይገባል። እንደ አብርሃም አርከ እግዚአብሔር የእግዚአብሔር ወዳጅ የተባለ የለም፣ ግን ልጅ አልነበረው። ሁለት ጊዜ በረሃብ ምክንያት ተሰዷል። እንዴት የእግዚአብሔር ሰው ይርበዋል አትበሉ። እንዴት መከራ ይደርስብናል አትበሉ። የመከራው ባለቤት ራሱ መድኃኔዓለም ክርስቶስ ነው። ለምን ቸገረን አትበሉ። እንዴ ችግርን የሚያስወግድ መድኃኔዓለምን የወለደች እመብርሃን 3 ዓመት ከ6 ወር በግብጽ በረሃ ተርባለች። ምግብ ለምናለች። መስረቅ እንጂ መለመን አያሳፍርም። መዋረድ አያሳፍርም። ከፍታና የኔና የናንተ ልብስ አጣው ብላችሁ አትጨነቁ። እንዴ ክርስቶስ ራቁቱን አይደል የተሰቀለው? ባለቤቱ ዓለምን እርቃኗን የሸፈነ ክርስቶስ እርቃኑን እኮ ነው። ለምን ራበን ችግር ገጠመን ብላችሁ አትዘኑ። ለምን በረሃብ በጽም በእንግልት ነው። አባቶቻችን እስመ በብዙ ጻማ ሀሎነ ንባለ መንግስተ እግዚአብሔር፣ በብዙ ጭንቅ በብዙ መከራ ወደ እግዚአብሔር መንግስት እንገባለን። እንበለ መከራ ይትረከብ ጸጋ ነው። ያለ መከራ ዋጋ፣ ያለ ስራ ዋጋ፣ ያለ መከራ ጸጋ የለም። እሺ ይሄን እመኑ። ዝም ብሎ ጃቀኝ መንገዱ ራቀኝ የተባለ መንግስተ ሰማያት አይገባም። አልጋ በአልጋ ነው መንገዱ ወደ መንግስተ ሰማያት ሲሄዱ የሚባል ታሪክ የለም። ክርስትና የሜዳ ላይ ግልቢያ ሳይሆን የመሰናክል ሩጫ ነው። እየሰማችሁ ነው። ኬክ በልቶ ሻይ ጠጥቶ አይስክሬም ልሶ ገነት የገባ ጻድቅ አልተጻፈም። ጀርባው በግርፋት ተለጥልጦ በእስር ቤት ተጥሎ መከራ አይቶ ቅዱስ ጊዮርጊስ እኮ ሰባት አክሊል የወረደለት በምንድን ነው? በስቃይ አይደል እንዴ? እንደውም የገድሉ ጸሐፊ ምን እንደሚል ታውቃላችሁ? ጊዮርጊስ ሆይ ለስቃይ ስቃይ ሆንክበት ነው የሚለው። እሱን ለመግደልና እሱን ለማጥፋት ያልተጠቀሙት ስልት የለም። በረሃብ እንዲሞት አንዲት መበለት ቤት አሰሩት። ልጇን ከበሽታ ፈታላት፣ ቤቷን በሀብት አጥለቀለቀው። አይገርማችሁ? ክርስቲያን የተወረወረበትን ድንጋይ መልሶ አይወረውርም፣ ቤት ይሰራበታል። ተረድታችሁኛ? ሰው ቢሰድባችሁ ትዕግስትን ተማሩበት። ሰው ቢጠላችሁ ፍቅርን ተማሩበት። ሰው ቢያሳድዳችሁ መርቁት። ይሄን ጨርቅ ለለመናችሁ ሌላ ጨርቅ ድገሙለት። ክርስትና ይሄ ነው። በእግዚአብሔር ፊት ጻድቅ ሆነው የእግዚአብሔርን ቤት እያገለገለ እያጠነ እድሜ ልኩን ልጅ አልነበረው። የስም መጠሪያ የሀብት ወራሽ። እንግዲህ አይታችኋል። የበጋ ቤት አለው፣ የክረምት ቤት አለው። ሁለት ቤት ያለው ሰው ነው። ሀብታም ነው። በዘመኑ የነበረው ሊቀ ካህን እሱ ነው። ፓትርያርክ በሉት። ስልጣን አለ፣ ሀብት አለ፣ እውቀት አለ፣ ግን ልጅ የለም። ልጅ የት ፋብሪካ ነው የሚሰራው? ልጅ ስንት ብር ያወጣል? ልጅ የእግዚአብሔር ስጦታ ነው። ግን እንደዚህ የሚላችሁ ጃንደረባ ደረቅ እንጨት ነኝ አይበል። በቤቴ ወይም በቅጥሬ የማይጠፋ ስም እሰጠዋለሁ። ያላገባ ሰው ደረቅ እንጨት ነኝ አላፈራውም አይበል። አሁን አባ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ልጅ አላቸው እንዴ? መነኩሴ አይደሉ? ግን እኛ ሁላችን የእሳቸው ልጆች አይደለንም? እነ ገብረ መንፈስ ቅዱስ ልጅ አላቸው እንዴ? ጊዮርጊስ አቶ ገሌ የሚባል ልጅ ነበረው? ወይዘሮ ገሌ የምትባል ልጅ ነበረው? ግን ልጅ ከሚያስጠራው በላይ ጽድቃቸው እኛ ሁሉ እንድንጠራቸው ሌሊት ማኅሌት እንድንቆምላቸው አላረገንም እንዴ? የሚገርማችሁ ደናግላን ልጅ የለንም ብለው ያላገቡ ሰዎች ልጅ የለንም ብለው ኩምትር እንዳይሉ በድንግልና ወልዳ ድንግል ማርያም እኮ ምን አድርጋለች? ኀፍረታቸውን ምን አድርጋለች? ምክሐ ለደናግል ነው የምትባለው ድንግል ማርያም። የደናግል ምንድን ናት? መመኪያቸው ናት። ልጅ የለንም አትበሉ እንዴ። የአጥንት ፍላጭ የዘር ጭላጭ ያልሆነ ዘር እሰጥሃለሁ። አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከቤተሰብ ተለይተህ ውጣ ብሎ እኮ አስወጥቶታል። የግድ እኮ ዘር መተካት ላይኖርባችሁ ይችላል። ዘካርያስና ኤልሳቤጥ ግን እግዚአብሔርን እያመሰገኑ ጻድቃን ሆነው እግዚአብሔርን ሳያማርሩ በቤተ መቅደስ ያገለግል ነበረ። ሌሊት ሌሊት እየገባ እኔና እናንተ እንዴ ልጅ አልሰጠኝ ካንተ ጋራ ምን አለኝ ውሌን አቋርጫለሁ ታኮርፋላችሁ አይደል? ይሄን ካላረክልኝ አልቆርብም።
ወደ ቤተክርስቲያን አልሄድም ብሎ በታቦት የሚያኮርፍ ሰው እኮ አለ እዚህ አረ እንዴ ከእግዚአብሔር ጋር ንግግር የሚያቆም። ዘካርያስ ግን በትጋት ነበር የሚያገለግለው። አንድ ቀን ግን ቀን ደረሰ። ቀን ሲደርስ አንባ ይፈርስ ይላሉ አባቶች። ቀን ደረሰና እያጠነ እኔ በእግዚአብሔር ፊት የምቆም ቅዱስ ገብርኤል ነኝ ብሎ ከተፍ አይልም። የእግዚአብሔር መልአክ አያችሁ፣ የታገሰው ከሚስት ይወልዳል የሚባለው አዎ፣ አለመቸኮል። አብርሃም እንኳን ሚስቱ ስጨቀጭቀው ከአጋር ወልዷል ሄዶ፣ ግን መጨረሻ መከራ ነው የሆነበት። የስርቆሽ ጥሩ አይደለም፣ የአቋራጭ ጥሩ አይደለም። እግዚአብሔር ልጅ ከሰጠ ከሚስት ይስጥ አይደል? ልጅ ከሰጠ በትዳር ይስጥ አይደል? እናትም አባትም እንዲያሳድገው ንጹህ እንዲሆን ማለት ነው። አኮ ድንግል በፍትወተ ደነዝ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ ዋጋ ወይም እሴቱ ቀሊል በሆነ ሕግ ባልሆነ ሩካቤ የተገኘሽ አይደለሽም። ሕግና ጽኑ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ኢያቄም ወሐና ወለዱ ሰማየ ሰማዮሙኑ ያስረቀ ፀሐይ እያልን የምንጮህለት ኢያቄምና ሐና ሰማይን ወለዱ። ያቺ ሰማይ ደግሞ ፀሐይን አወጣች። አያችሁ፣ በትዳር የተገኘ ዮሐንስ በጽኑ ትዳር ነው የተገኘው። ፓትርያርክ የሚገኘው በጥሩ ትዳር ነው። አባ ተክለ ሃይማኖት የጥሩ ትዳር ውጤት ናቸው። ጸጋ ዘአብ የእግዚአብሔር ብዙ ቅዱሳን የተገኙት ፍቅር ባለው ትዳር ነው። ደግሞ እግዚአብሔር ጻድቅ ሊያደርግ ሲፈልግ ደጅ አስጠንቶ አንድ ነው የሚሰጠው። እንደው ከ12 ውስጥ ጥቂት ነው የሚገኝ። አያችሁ፣ ደጅ አስጠንቶ ያ ልጅ እኮ በክብር በስስት እንዲያድግ ነው፣ በስለት እንዲያድግ አንድ ያደርገዋል። ድንግል ማርያም አንዲት ነበረች። አያችሁ፣ አንዲት ነበረች። ወደ አንዲት ድንግል ተላከ ነው የሚለው። እመቤታችን አንዲት ናት፣ ለወለደቻት አንዲት ናት፣ አምሳያ የላትም። ዮሐንስም ለአባት ለእናቱ አንድ ነው። ግን አንዱን ስንት አደረገው? መካኒቷ ሰባት ወለደች ይላል ሐና። ሰባት ልጅ ወለደች አይደለም እኮ፣ ሰባት ልጅ የሚተካውን ነገር ሰባት ልጅ የሚሰራውን አንዱ ምትክ ሆኖ ይሰራል። ስለበዛ አይደለም አንዱ ሺህ ያርግላችሁ። አንድ ብቻ ወለድን ብላችሁ ምን አትበሉ። አንዱን ከባረከው እግዚአብሔር ምን ያደርጋል? ሺህ አይሆንም። ይሄ ዛፍ አንድ ነው፣ ቅርንጫፉ ግን ብዙ ነው። እየሰማችሁ ነው። ገብርኤል ከተፋለና እኔ በእግዚአብሔር ፊት የምቆም ቅዱስ ገብርኤል ነኝ አለ። እምቆም ማለት መገተር አይደለም። የእግዚአብሔር ፊቱ ወዴት ነው? ያ ገጹሰ ለእግዚአብሔር እለ ይገብሩ እኮ ይላል። የእግዚአብሔር ፊት ክፉ በሚያደርጉ ላይ ነው። እግዚአብሔር ፊትና ጀርባ የለውም። Multi dimension ነው። እየሰማችሁ ነው። ሁላችሁ በእግዚአብሔር ፊት ናችሁ። ፊትና ጀርባ የለውማ። አሁን አምፖል ባበራላችሁ ፊቱ ወዴት ነው? ታዲያ ተራ አምፖል የቶማስ ኤዲሰን ነው የተባለ ሰው የሰራው ነገር እንኳን ፊቱ ወደ ሁሉም ከሆነ እግዚአብሔር ደግሞ ሁላችን በእግዚአብሔር ፊት ነው፣ ጀርባውን ሰጥቶን አያውቅም። ስለዚህ በእግዚአብሔር ፊት የምቆም ማለት የማማልድ መቆም ጠበቃ ቆሞ ይከራከር የምከራከርላችሁ ቅዱስ ገብርኤል ነኝ። ሚስት ኤልሳቤጥ ትጸንሳለች አለው። ኧረ እንዴት ይሆናል? ልጧ እኮ ተርሷል፣ ጉድጓዷ ተምሷል አለ። አያችሁ፣ ካህን ሆኖ አላመነም። እግዚአብሔር የሚሰራውን ታምር አላመነም። ልጧ ተርሷል፣ ጉድጓዷ ተምሷል፣ እንዴት እኔም ሸምግያለሁ አለ። ይሄን ካህን ሆነህ አላመንክምና ጉዳዩ እስኪደርስ ልጅ እስኪወለድ ድረስ ድዳ ትሆናለህ አለው። አያችሁ፣ አታስቆጡት ይላል የእግዚአብሔር መልአክ። አብስር ተብሎ ተልኮ ቅዱስ ገብርኤል በራሱ ወሰነ። አያችሁ፣ መላእክት በራሳቸው የመወሰን ድርሻ አላቸው። አያችሁ፣ freedom እግዚአብሔር ሲልካቸው በነፍሳችን አይገቡም እንጂ ማድረግ የሚችሉትን ያደርጋሉ፣ ይራዳሉ። መላእክት ይጠብቃሉ፣ መላእክት ያማልዳሉ፣ መላእክት ያድናሉ። ያዳነኝ መልአክ ይላል መጽሐፍ። ከዛስ ሲወጣ ድዳ ሆኗል። ለክብረ ዕጣን 7 ቀን ቆዩና ከሚስቱ ጋር ሲያድር ተጸነሰ። ዮሐንስ ተጸነሰ። አያችሁ፣ በዕጣን በጸሎት የተገኘ ልጅ ጥሩ ነው። በመጠጥ ኃይል የተገኘ ልጅ ግን መልሶ ኪስ አውላቂ ነው የሚሆነው። አገር አሁን የምትተራመሰው በክፉ ሰዎች እንዴት ተጸነሱ የሚለው መጠናት አለበት። የዮሐንስ ግን ጽንስ ከምንድን ነው? ከአገልግሎት፣ ከዕጣን፣ ከቅዳሴ ነው። መጨረሻስ ዮሐንስ ሲወለድ ስሙን ማን ይባል ተባለ። በአባቱ ስም ዘካርያስ ይባል አለች ሚስቱ። ወረቀትና ብር ሰጡት የልጁን ስም እንዲያወጣ። አንደበቱ አይናገርማ። ዮሐንስ ብሎ ሲጽፍ አንደበቱ ተከፈተ። አይገርማችሁ? ገና ሲወለድ የአባቱን አንደበት የከፈተ ነው። የሚገርማችሁ ደግሞ ገብርኤል እንደለመደው ከ6 ወር በኋላ ወደ አንዲት ድንግል ወደ ገሊላ ተላከ። ወደ ናዝሬት ወደ ገሊላ እየሰገደ ትጸንስ ያላት። እሷ ደግሞ እንደ ዘካርያስ ሳትጠራጠር እንደ ኒቆዲሞስ ሳትከራከር ይኩነኒ አለች። እንዴት እንዴ ወንድ ስለማላውቅ ዘኢየአምር ብእሴ ወንድ እኮ አላውቅም አለችው። በህሊናዬም አስቤው አላውቅም አለችው። መብርሃን አገባለሁ ብዬ አስቤ አላውቅም አለችው። ያን ጊዜ ምን አላት? ዘመድሽ ኤልሳቤጥ እኮ ጸንሳለች አለ። ለሱማ ዘካርያስ አላት። እንዴት ተክል ያለ ዘር ሴት ያለ ወንድ ትጸንሳለች አለች እመቤታችን። ቅዱስ ገብርኤልን በደንብ አርጋ በመጽሐፍ ምን አለችው? ሞገተችው። ለምን? መጽሐፍ አንባቢ ነበረቻ። የሚያነብ ሰው ይሞግታል። ዘመድሽ ኤልሳቤጥ ሲላት እሷማ ዘካርያስ አላት ባል፣ በእድሜ ደግሞ ዘግይቶ መውለድ በእሷ አልተጀመረም። አብርሃም አባት አለ፣ አርጅቶ ነው የወለደው። ስለዚህ አይገርምም አለችው። መጨረሻ ለእግዚአብሔር የሚሳነው ነገር የለም፣ እስመ አልቦ ነገር ዘይሳነው ለእግዚአብሔር ሲላት በዚህ አልተጠራጠረ። ይኩነኒ በከመ ትቤለኒ አለች። ይሁንልኝ ይደረግልኝ ሲል ጽንሱ በማይጸኑ አደረ። ከዛስ መልአኩ የነገራት ብስራት ትዝ አላት። ዘመዴ ኤልሳቤጥማ ጸንሳ ቤት አልቀመጥም አለች። አየሽ አምላክ ትወልጃለሽ እየተባለች እሷ ግን ዘመድ ጥየቃ ወጣች። አያችሁ እንዲህ አይነት ትህትና አይደለም። አምላክ ንጉሥ ትወልጃለሽ የተባለ ሴት ኩራቷስ አንጥፉልኝ፣ ጎዝጉዙልኝ፣ እግሬን እጠቡኝ፣ የዳቦ ጠርዝ ቆረጠኝ ብላ ቅምጥል ትሆናለች። እመቤታችን ግን ትሁት ናት። አያችሁ ትህትና ጨመረባት። የትህትናን ባለቤት በማይጸኗ ስትይዝ ምን አለች? ገሊላ ከምትባል ሮብለት ከምንሄድበት አገር 135 ኪሎ ሜትር ያለ መኪና አስቡ። ኳትና ያውን በክረምት ወራት መታ ዘመድ ጥየቃ እኮ ነው እንዴ። አሁን ትንሽ ፍራንክ ስናገኝ እኮ ዘመድ ሲመጣ በመስኮት አይተን የለም በሉ አይደል የምንለው? ከገጠር የመጣ ይሸታል ብለን የት ነው የምናሳድረው? ይቅርታ አድርጉልኝ። ይቅር እናንተ አታረጉ ይሆናል፣ አትምጡብን ነው። አልጋ የሚለቅ ልጅ ያለው ሰው እኮ የለም። ዘመኑ እኮ ተራ ዘመናዊነት ተብሏል። ቤት ግን የማን ነው? አረ ተናገሩ። ቤት የማን ነው? የመድኃኒዓለም ነው አይደል? አዎ፣ ካርታው በእኛ ስም ነው። መጨረሻ ላይ ምንድን ነው የሆነው? ልጨርሰው አባቴ ልጨርሰው ይፈቅዳል? እሺ፣ አለቃችን እሳቸው ናቸው። አቶ ሰለሞን ይባላል። የጌቴሴማኒ Tour and Travel ባለቤትና ስራ አስኪያጅ ናቸው እና አለቃችን ናቸው። ለአለቃ መታዘዝ ደግሞ ግድ ነዋል። ስለዚህ ሰው ሰብሰብ እስኪል ነው ሰፋ ያረኩት የነበረው። አሁን አሳጥረዋለሁ። ልጠይቃት መጣች። ልጠይቃት መጣችና እመቤታችን እዚህ ደረሰች። ኤልሳቤጥ ደግሞ ላይ ነው። ከታች አየቻት፣ ሮጣ ወጣች። መንፈስ ቅዱስ ኤልሳቤጥ ላይ ሞላባት ይላል። ማርያምን ሲያዩት መንፈስ ቅዱስ በሰው ላይ ምን እንዲሞላ ታደርጋለች? ማን ነው በማይጸኗ ያለው? አረ ተናገሩ። ሰው እኮ አይገርም። እግዚአብሔርን ጸንሶ የወለደ ሰው አለ? ብቸኛ እኮ ናት። ንጉስ የወለደ አለ፣ ጻድቅ የወለደ አለ፣ አምላክን የወለደ ግን አለ? እናንተው ሁለት ምርጫ አላችሁ፣ ድንግል የመሆን ወይ ደግሞ እናት የመሆን። ድንግልም እናት መሆን ይቻላል? አረ ተናገሩ። በአንዴ ብርሃንም ጨለማ መሆን ይችላል? ይቻላል ወይ? ሰው እናት መሆን ከፈለገ ድንግልናውን ያጣል አይደል እንዴ? ይሄ ተፈጥሮ ነው። ከተፈጥሮ ውጭ እኮ ነው ይሄ። በቃ እግዚአብሔር ሰው የሆነበት ጥበቡ ያለ ጥርጥር ታላቅ ነው። ይህ ትልቅ ይህ ምስጢር ታላቅ ነው። በሰው ሕሊና ተመራምሮ ሊደረስበት አይችልም። ገና ስታት መንፈስ ቅዱስ ሞላባት። ሰዎች ተሳስተዋል እኮ። ድንግል ማርያምን ማየት እኮ በመንፈስ ቅዱስ መሞላት ነው። ሐዋርያት እኮ በአንድ ቤት ተሰብስበው ድንግል ማርያምን መሃላቸው ሲያረጉ ነው መንፈስ ቅዱስ የወረደላቸው። ጽርሐ ቅድሳቱ ለወልድ ናት እመቤታችን፣ የመንፈስ ቅዱስ ማደሪያ ናት፣ ማከፋፈያ። ቅዳሴ ስታስቀድሱ ትዝ ይላችኋል እ ምን ይላል? ተውቦ ምሕረት ለሚካኤል ይላል። ምሕረት ለሚካኤል ተሰጥቷል። ብስራት ለገብርኤል ይላል አይደል? ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሁሉ ሀብቶች ለማን ነው የተሰጠው? እየሰማችሁ ነው? እየሰማችሁ ነው? ስለዚህ ሁሉ ሀብት አለ። ጸጋ ከቸገረ ጸጋ፣ ሀብት ከቸገረ ሀብት፣ ጤና ከቸገረ ጤና፣ ሁሉንም በድንግል ማርያም አማላጅነት ማግኘት ይቻላል። የጸጋ ማከፋፈያ ግምጃ ናት፣ ሙሐዘ ፍስሐ ናት ድንግል ማርያም። ከዛስ በመንፈስ ቅዱስ ተሞላችና ምን አለች? የምስጋናሽን ድምጽ በሰማይ ሰዓት እንደምን ዋልሽ ኤልሳቤጥ ባልሽኝ ሰዓት ጽንሱ በማይጸኔ ዘለለ አይደለም፣ ቆንጽላችሁ አታነቡ፣ በደስታ ዘለለ ነው የሚለው። አሁን አልትራሳውንድ የሚባል መሳሪያ አለ አይደል? ጽንስ ሲገላበጥ ያያል።
በደስታ ይሁን በሐዘን የጠጣነው ሻይ አቃጥሎት ወይም የጠጣነው ለስላሳ ትን ብሎት መሆኑን ይናገራል እንዴ? እንዲህ አይነት ማሽን አልተሰራም። ወንድ ሴት መሆኑን የሚለይ አለ፣ ግን በደስታ ይሁን በሐዘን የሚለይ አለ አለ ወይ? አያችሁ፣ መንፈስ ቅዱስ አሟልቶ ነው የሚናገረው። ድምጿ ሲሰማ ያስደስታል። ከዛ በደስታ ምን አለ? ጽንሱ ምን አለ? እንደውም ዮሐንስ አፈወርቅ ምን ይላል? ዮሐንስ ሰገደ እምከርሰ እሙ። ዮሐንስ በማኅፀን ውስጥ ምን አደረገ? እንደው ይደንቃቸዋል። ያደለው ሳይወለድ ገና በ6 ወሩ በማኅፀን እያለ ለድንግል ማርያም ይሰግዳል። ያላደለው በ90 ዓመቱ ድንግል ማርያም ስግደት አይገባትም ይላል። አለመታደል እኮ ነው። ዳን ያለው በስንት ይድናል? በ40 ቀኑ ይድናል። አያችሁ፣ ዝም ብሎ እናቶቻችን እንደማይተርቱ። አትዳን ያለውስ በ40 ዓመቱ ምን ይሆናል? አቁሳ ይሆናል። አይገርማችሁ? እንግዲህ ገብርኤል ከሰማይ ተልኮ መጥቶ ደስታ ይገባሻል፣ ደስ ይበልሽ፣ ትውልድ ሁሉ ብፅዕት ይልሻል አላት። ከማ ተልኮ? አረ ተናገሩ። ላኪው ማን ነው? የተላከ ሰው ደግሞ የላከውን ሰውዬ መልእክት ያደርሳል እንጂ የራሱን ነው። ስለዚህ ያ መልእክት የማን ነው? መንፈስ ቅዱስ ደግሞ በኤልሳቤጥ ሞላባትና ምን አለች? የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። እኔ እኮ ነኝ መምጣት የነበረብኝ። አያችሁ፣ እኛ እኮ ጥፋተኞች ነን። መምጣት የነበረብን ወደ እግዚአብሔር እኛ ነን። እሱ ግን መጥቶ ተቀበለን። የእሱ እናት አይደለች? ኑ አላለችም። ጫማዬን እጠቡኝ አላለችም። ድንግል ማርያም መጽሐፍ ገልጻ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14ን ስታነብ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ድንግል ትጸንስ ወትወልድ ወልደ ወትሰይምዮ ስሞ አማኑኤል እያለች ስታነብ ምን ትላለች መሰላችሁ? በዚህ ሴት ዘመን ደርሼ እንደ ውሃ ብቀዳላት እንጨት ብሰብርላት እንዘ ትትቀነይ ለርእሳ፣ እሷ እመቤትነት እየፈለጋት እሷ ግን ትፈልግ የነበረው ግርድና ነበር። የጌታዬ እናት ብሎ ሲላት ምንድነው? እኔ አመቱ ለእግዚአብሔር ይገባኛል ይደሎ እናቱ ነኝ አላለችም። እነሆኝ የእግዚአብሔር ባሪያ። አይገርማችሁ? ከድንግል ማርያም እኮ ብዙ ነገር ነው የምትማሩት። ትንሽ ኪስ ሲሞላ ምንድን ነው ባሪያዬ፣ አሽከሬ፣ ገረዴ ነው የምንለው። የቤት ሰራተኛ እንዴት እንደምናንገበግብ እናቴ እድል ቢሰጠ አይገርማችሁ? እመቤታችን ግን ምንድን ነው ያለችው? እነሆኝ የጌታ ባሪያ። ሣህል ወርትዕ ተራከባ። አዎ ሣህል ወርትዕ ተራከባ እዚህ ላይ ነው። ሣህል እመቤታችን፣ ርት ኤልሳቤጥ የተገናኙበት፣ ዮሐንስና ጌታ የተገናኙበት በማኅፀን። ለዚህ ነው ልበ አምላክ ዳዊት አስቀድሞ በትንቢት ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳ። ይሄ ሁሉ ትንቢት የተነገረው እዚህ ላይ ነው። አያችሁ፣ ይሄ አንድነት፣ ይሄ ፍቅር። እመቤታችን በኤልሳቤጥ ቤት 3 ወር ቆየች። የኤልሳቤጥ ቤት በበረከት ተሞላ። በ6 ወር አይደል ሄደችው? 3 ወር ስትቆይ ስንት ሆነ? 9 ወር ላይ መውለጃዋ ሲደርስ ተነስታ ወዴት ሄደች? ወደ አገሯ። ምን ነው ብታረሳት የሚል ሰው አለ እኮ የዋ። እመቤታችን ቤተ መቅደስ ናት። ቤተ መቅደስ ውስጥ አይወለድም። እየሰማችሁ ነው። በኦሪት ደግሞ ገና አልተቆረጠም ነበረ። በዘር የሚቆራኝ ምን አለ? ጋኔል አለ። አራስ ቤት ከደም ጋራ በኃጢአት ወለደችኝ አይደል የሚለው ልበ አምላክ ዳዊት? በአመፃ ተጸነስኩ እኮ ነው የሚለው። ስለዚህ ያ ዘመን ስላላበቃ መቅደሱ ስለማይወለድ እውነት መቅደስ ዘኢትትነሠት የተባለች የማትፈርስ መቅደስ የማትጠፋ ፋና ድንግል ማርያም ላይ መውለድ አይቻልም። ተሰናብታ 9 ወር ሲሞላት ሄደች። ይህ ታላቅ አባት ዮሐንስ ተወለደ። በመወለዱ ይሄ ሁሉ ተደረገ። ከዛስ ጌታ ተወለደ ከ6 ወር በኋላ 2 ዓመትና ከዛ በላይ የሆኑትን ሕፃናት ሰብስቦ ሄሮድስ ሊገል ወሰነ። ያን ጊዜ ገብርኤል ተገለጠና እናትና ልጁን ይዘህ ወደ ምድረ ግብጽ ሽሽ አለው ዮሴፍን። ከዛስ ክርስቶስ የተባለው ዮሐንስ ሳይሆን አይቀርም ብሎ ሄሮድስ ሰራዊቱን ኃይለ ከርቤን አስከበባት። ላይ ያያችሁት አለ ቤተ መቅደስ አሁን ዝግ ስለሆነ ነው። እናቶቻችን እዚህ የነበሩት አይተውታል። ካህን ሆኖ ሊቀድስ ሊያገለግል ወደ ቤተ መቅደስ ሲገባ ከዕቃ ቤት ልብስ ለብሶ ወደ ቤተ መቅደስ ሊገባ ሲል ልጅህን አምጣ አሉት። እሱ ደግሞ ኤልሳቤጥን አስይዞ ወደ በረሃ ልኮታል። ቃለ ዓዋዲ ዘይሰብክ በገዳም፣ አዋጅ ነጋሪ በገዳም የሚጮህ ቃል ተብሏል።
ስለዚህ እናቱ ይዛው ጠፍታለች አለ። አልዋሸም። ካህናት ደብቀው ነው ቤተ መቅደስ ብለው በጦር ወጉት። ደም እንደመታው ደሙን ይዞ ቤተ መቅደስ ላይ ሞተ። ጥጦስ መጥቶ እስኪበቀል ድረስ ደሙ በቤተ መቅደስ ይንተከተክ ነበረ። እየሰማችሁ ነው። 5 ዓመት እስኪሆነው እናቱ ጡት እያጠባች ቶራ ከመታለው በፊት አኖረችው በበረሃ። እናቱ ሞተችበት። ጌታ በበረሃ እያለ 5 ዓመት ሲሞላው እናቱ ስትሞትበት ደመና ጠቅሶ ዘካርያስን ከሞት አስነስቶ ዮሴፍን ይዞ ከች ጸሎት አድርገው ኤልሳቤጥን ቀበሯት። ደረቅ ጡቷን ሬሳዋን እየጠባ ነበር ሕፃኑ ያለቅስ ነበር። እማምላክ ልውሰደው ስትል አይ ቃለ ዓዋዲ ዘይሰብክ በገዳም፣ አዋጅ ነጋሪ በገዳም የሚጮህ እኔን የሚያጠምቅ ነው ተይው አላት። ቶራ ሚዳቆ እየታለበለት ነው የኖረው። የጋጃ ማር እየበላ አንበጣ በቁሙ አንቦጣ የሚባል ቅጠል እየበላ ቅርፊት የኖረ ነው። ያማረ ወይን ጠጅ አልጠጣም፣ ጥሩ ልብስ አልለበሰም፣ የወይን ጠጅ ባፉ አልዞረም። ባህታዊ መናኝ ነው። በበረሃ የኖረው የበረሃው ኮከብ መንገድ ጠራጊው ባህታዊው መናኙ አንገቱ ተቆርጦ 15 ዓመት ያስተማረው በምድር አረብ ስለ እውነት የመሰከረ ታላቅ አባት ዮሐንስ የልደቱ ቦታ ነው። ይቆየን። የሰማነውን በልቦናችን ያሳድርብን። አባታችን በጸሎት።